በጉጉት ሲጠበቅ የነበረው ታላቁ ፍጥጫ በጄክ ፖል አሸናፊነት ተደመደመ። ሁሌም እንደምለው ለዚህ ቻናል አዲስ የሆናችሁና ለመጀመሪያ ጊዜ ይህንን ቪዲዮ የምታዩት ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። ታላቁን የቦክስ ኢንዱስትሪ በ12 ዓመቱ የተቀላቀለው የከባድ ሚዛኑ ቦክሰኛ አይረን ማይክ ታይሰን እና የ27 ዓመቱ YouTuber ጄክ ፖል መሃል የተደረገው የቦክስ ፍልሚያ የቦክስ ስፖርት አፍቃሪያንን ባበሳጨና ስፖርታዊ ስነ ምግባሩን በጣሰ መልኩ ፍጻሜውን አግኝቷል። አብዛኞችን ያበሳጨው የታላቁ ቦክሰኛ ማይክ ታይሰን ወቅታዊ አቅሙን ያለመጠቀምና ደጋግሞ ለጥቃት ራሱን አጋልጦ መጫወት ፍልሚያውን ደባሪ ከማድረጉ ባለፈ የመላው የቦክስ አፍቃሪያንን ያሳዘነና ታይሰን ከስፖርት አፍቃሪው ደስታ ይልቅ ክብሩን በሚያዋርድ መልኩ ካጋጠመው ወቅታዊ financial crisis ለማምለጥ ለብር ሲል script ተሰጥቶት በጥናት ላይ የተመሰረተ ፍልሚያ እንዳደረገና ሁሉም ጉብንክ marketing based የሆነ ድራማ ነው ሲሉ ፕሮግራሙን በጉጉት ሲጠብቁ የቆዩት ተመልካች አፍቃሪያን በስፋት እየዘገቡ ይገኛሉ።
አዶሎ ምን እንደተፈጠረ ከጨዋታው በፊት የሚታወቅ ነበር። Scripted ነው ምናምን ይባል ነበረ።
The fight was scripted. Jake Paul and Mike Tyson. There are many people who are very mad and upset, just like this guy right here.
አይኔ ነው ወይስ ማይክ ታይሰን ነው?
ከፍልሚያው ማብቂያ በኋላ የማይክ ታይሰንን ማሸነፍ እንደ ዋቢ በመጥቀስ ጄክ ፖል በትዊተር ገጹ ታላቁን የ UFC ተፋላሚ ኮነር ማክግሪጎርን በራሱ mixed martial art መግጠም እንደሚፈልግ ሲናገር፣ በተቃራኒው ብዙዎች ጄክ ፖልን መግጠም እንደሚፈልጉ ጥያቄዎችን እያቀረቡ ይገኛሉ። ካሜሮናዊው የ MMA ተፋላሚ ፍራንሲስ ንጋኑ ከጄክ ፖል ጋር ብትጋጠም ምን የሚፈጠር ይመስልሃል ተብሎ ለተጠየቀው ጥያቄ እንደዚህ አይነት የደደብ ጥያቄ አትጠይቁ፣ ከፈለጋችሁ ጄክ ፖልን ከወንድሙ ጋር አንድ ላይ ቆልፉብንና እስቲ ይፎካከሩኝ እንደሆነ አብረን እናያለን ሲል መልሷል።
He keeps saying he wants to fight you. Do you want to fight him?
That could be very interesting.
It could
ታዲያ ማይክ ታይሰንም በትዊተር ገጹ ይህንን ፍልሚያ ቢሸነፍም መሸነፍን በጭራሽ እንደማይቀበልና ከዚህ ፍልሚያ በፊት financially ጥሩ እንዳልነበርና ይህንን ፍልሚያ ሙሉ በሙሉ ለብር ሲል እንደፈጸመውና በዚህም ተግባሩ ሙሉ ቤተሰቡ እንደሚኮሩበት ተናግሯል። ከፍልሚያውም 20 ሚሊዮን ብር ያሸነፈ ሲሆን በተቃራኒው ጄክ ፖል 40 ሚሊዮን ብር ማሸነፍ ችሏል።
One knockout left in his arsenal.
ታይሰን በፍልሚያው ወቅት የቦክሱን ጓንት አብዝቶ ወደ አፉ ሲከት በመታየቱ ለምን ይህን አይነት ተግባር እንደፈጸመ ተጠይቆ በሰጠው ምላሽ መጥፎ የመናከስ አመል ተጠቂ እንደሆነና ከዛ ሁኔታ ራሱን control ለማድረግ ብሎ የፈጸመው ተግባር እንደሆነ ተናግሯል። ታይሰን ከዚህ ቀደም በነበረው የውድድር ዓመት ከኤቫንደር ሆሊፊልድ ጋር በነበረው ፍልሚያ የታይሰን አይረሴ ተግባር ሁላችንም የምናስታውሰው ነው። ጄክ ፖልም ይህን ድርጊቱን ተንተርሶ ከፍልሚያው ቀደም ብሎ በነበራቸው እሰጥ አገባ ላይ ይህንን የታይሰን ተግባሩን እያነሳ በተለያየ መንገድ ሲያፌዝበት ተመልክተናል። ይህንን ታላቅ ፍልሚያ በኦንላይን ከ280 ሚሊዮን በላይ ተመልካቾች የታደሙ ሲሆን 70 ሺህ የሚሆኑት ደግሞ በአዳራሽ በአካል በመገኘት ፍልሚያውን ተመልክተዋል። ከፍልሚያው ፍጻሜ በኋላ ግን ትኩረት እንዲያገኝ ተፈልገው ከነበረው በተቃራኒው ትችትን እያስተናገደ ሰንብቷል። ጄክ ፖል የራሱን እውቅና ከፍ ለማድረግ የታይሰንን የብር ችግር መሰረት አድርጎ ፍልሚያውን script based እንዲሆን አልፎም የእሱን አሸናፊነት ያረጋገጠ እንዲሆን ከማድረጉ ተያይዞ ከፍልሚያው በኋላ ታይሰን በራሱ የትዊተር ገጽ ላይ ካሰፈረው ጽሑፍ ጋር በማነጻጸር ምናልባትም ታይሰን ክብሩን ሊመልስ የሚችልበትን የመልስ ምት ፍልሚያ ውድድር ሊኖር ይችላል የሚል መላምቶች በብዙ ስፖርት አፍቃሪያን ላይ የተፈጠረ ጥያቄ ሆኗል። ታይሰንም ዳግም fight ማድረግ ያስብ እንደሆነ በቀረበለት ጥያቄ እንደማያስብና ሆነም እንኳን ከጄክ ፖል ወንድም ሎገን ጋር ሊሆን እንደሚችል ሲገልጽ በምላሹ ሎገን ሊገለው እንደሚችል ለታይሰን ሲዝት ታይቷል። ታይሰን አሁን ካለበት የእድሜ ደረጃና አቋም አንጻር ይህን ሁኔታ ይፈጠራል ብሎ ማሰብ የማይታሰብ ነው።
እሺ guys፣ የአመቱ ምርጥ ቀልድ የቀለዱ ሁለት ስፖርተኞች እነዚህ ስፖርተኞች ናቸው።
I don't know ምን እንደተፈጠረ ከጨዋታው በፊት የሚታወቅ ነበር። Scripted ነው ምናምን ይባል ነበረ።
The fight was scripted. Jake Paul and Mike Tyson. There are many people who are very mad and upset, just like this guy right here.
አቀራረቤንና ቪዲዮን ከወደዳችሁት በ like አሳውቁኝ።